የኔ እናት ሜሪዬ፣ እኛ ከእናንተ ጋር በምንም ነው የማንገናኘው። አሁን የምትያትን ማርያም ከሆነ፣ ለምሳሌ በሉቃስ ወንጌል ምዕራፍ 1 ያለችዋን ማርያም ከሆነች እሷ በጌታ እናታችን እንዲሁም ደግሞ እህታችንም ናት። እሷ የጌታ እናት በመሆኗ እናታችን ናት፣ በእናትነት እንቀበላታለን። እንደገና ነው
የእግዚአብሔር ስለዚህ ምንድነው ታዲያ አሁን እኮ እናንተ ችግራችሁ ከእመቤታችን ጋር ብቻ ነው እንጂ እኮ ሌላው ነገር እኮ ምንም እንትን እያለ አይደለም። ግን ዙሮ ዙሮ የእኛንም እየተከተላችሁት ነው። መዝሙሩ ምኑ ቅልቅል ነገር እየመጣችሁ ነው። ዙሮ ደስ ይላል። እንኳን ተቀላቀሉ።
ሜሪዬ የኔ ውድቴ እኛ
የኔ ውድ ምናምን አያስፈልግም። እየተቀላቀላችሁ ነው። ደስ ይላል። ተቀላቀሉ። እየመጣችሁ ነው ይመስለኛል።
ስሚኝ ሜሪዬ፣ ምን አለ መሰለሽ፣ አሁን አንቺ ይኸውልሽ እንትንሽ ምንድን ነው like የሆነ negative በሆነ መንገድ ለመረዳት ሞክሪ። በተቻለ መጠን ልብሽን ክፈቺ። And አንቺ ጋር ያለው ለምሳሌ የሃይማኖት ቅናት ችግር የለውም። እኔ ቅናትሽን አደንቅልሻለሁ፣ ገባሽ? አደንቅልሻለሁ። ሃይማኖት የተነካ ቢሆን ብለሽ ነው። ግን እሱ ልክ አይደለም። ልክ አይደለም ማለት ምንድን ነው? ከእውነት መንገድ ከህይወት ያጎልሻል ብዬ ነው የማስበው። ለምሳሌ አንቺ ማርያምን የምታምኛት እንደ አምላክ ነው፣ ገባሽ? ከአንዱ አምላክ በቀር ሌላ አምላክ ደግሞ የለም። አንድ አምላክ ነው ያለው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ አንድ አምላክ ብቻ ነው ያለው። ሌላ አምላክ የለም። አንቺ ግን ሌላ ፈጣሪ አምላክ አስገኚ ማርያም እንደሆነች እውነትሽን ነው። አንቺ የምትይው እኮ የአንቺን ጳጳሶች ሊቀ ጳጳሶች ራሳቸው የስላሴ አስገኚ ፈጣሪ ማርያም እንደሆነች ነው የሚያምኑት። ለዛም ነው በየአውደ ምሕረታቸው የሚሰብኩት። ያ ደግሞ በጣም የተረገመ ትምህርት ነው፣ cult ነው። እሺ የአንቺ አሁን ይኸውልሽ ስሚ፣ ማርያም ለምሳሌ ይኸውልሽ አንድ ነገር ልንገርሽ። እኔ ማውቃት ማርያም የኛ ማርያም ለራሱ ለእግዚአብሔር ትዘምራለች። ታምኛለሽ? እሱን ለእግዚአብሔር እንደምትዘምር ታውቂያለሽ? ማርያም እግዚአብሔር እንደምታመሰግን ሜሪዬ?
እየሰማው ነው።
አዎ፣ ማርያም አሁን ለምሳሌ እኛ የምናውቃት ማርያም የጌታችን የኢየሱስ ክርስቶስ እናት፣ እርሷ ማርያም ለእግዚአብሔር ትዘምራለች። የሚገርምሽ ነገር እንጂ አይዘመርላትም። እግዚአብሔርን ታመልካለች እንጂ እሷ አትመለክም። ለምሳሌ የኢየሱስ ክርስቶስ መምጣት ስለ ሰው ልጆች የኃጢአትን ዋጋ ለመክፈል ወይ ደግሞ የጽድቅን ጥያቄ ለመመለስ የመጣው ኢየሱስ ለእሷም ጭምር እንደሆነ ታምናለች። ኢየሱስ የሞተው የኢየሱስ ደም የፈሰሰው ለራሷም ለማርያምም ጭምር እንደሆነ ታምናለች። እሱን ታውቂያለሽ?
እሺ፣ አንተ እንደዛ አልክ። አሁን ለምሳሌ ለዚህ ቆሻሻ ህዝብ ብሎ በሃይማኖት በብሔር እየተከፋፈለ ለሚተራረድ ህዝብ ብሎ ራሱን ሲሰውት ራሱን እንደዛ ሲሆን ጾም፣ ጸሎት፣ ስንት ነገር ይደረጋል አይደለ? እናንተ በምንድን ነው የምታሳልፉት? በምንድን ነው እግዚአብሔር የምታወሱት?
በሁሉም ነገር ለምሳሌ ቀን በቀን ነው ኢየሱስን
ዓርብ እንኳን አይባልም። በቃ ሁሉም እናንተ መብላት ነው። በቃ እየበላችሁ ጌታ ኢየሱስ ነው እያላችሁ ትዘላላችሁ። ከምኑ ላይ ነው ኢየሱስ ጌታ ነው እያላችሁ የምትዘሉ? ሳትጾሙ ሳትሰግዱ
ሜሪዬ
ለምን እንደዚህ ይሆናል?
ሜሪዬ ይኸውልሽ አንቺ
ለስጋችሁ ለነፍሳችሁ እንጂ ለስጋችሁ አትኑሩ ብሏል እግዚአብሔር። ግን እናንተ ከምኑ ጋር ነው እናንተ ያደረጋችሁለት?
ሜሪዬ ይኸውልሽ
መንገድ ላይ ስለፈለፋችሁ ነው ጌታን የምታመሰግኑት?
እሺ ሜሪዬ ይኸውልሽ ስሚኝ፣ አሁን አንድ ጊዜ አድምጪኝ። እሺ የኔ ጉዳይ ምን አለ መሰለሽ፣ አሁን የምትያቸው ነገሮች በጠቅላላ እኛ በህይወት ገባሽ practically የዕለት ተዕለት ህይወታችንን ነገርሽን። ለምሳሌ እኛ ቀን ቆርጠን ምናምን ነገር አንጾምም። ሁሌ ነው የምንጾመው። መጾም ካለብን anytime እንጾማለን። ለመጾም በነጋሪት ምናምን ነገር አዋጅ ማስነገር አይጠበቅብንም። ስንጸልይም እንደዛው፣ ስንሰግድም እንዴት በምን አይነት መንገድ መስገድ እንዳለብን መጽሐፍ ቅዱስ በግልጽ ስለሚነግረን ስለሚያስተምረን እኛ የክርስቶስ ተከታይ የክርስቶስን ትምህርት የምንሰማ የምንቀበል ነን። እኛ የሐዋርያቱን ትምህርት የምንቀበል
የምን አባ ጌታ ነው እና እንቲ የደደብ ልጅ የምን አባቱ ጌታን ትከተያለሽ?
ወደዚህ አንዴ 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 ሳትሰዳደቡ ቆይ፣ አይ ይቅርታ፣ እንደምን ዋላችሁ?
ቆይ መምህር አንድ አንድ ጊዜ መምህር አንድ ጊዜ ቆይ፣ ሜሪዬ ላውራትና ወደ እርሶ እመጣለሁ።
እግዚአብሔር ይመስገን።
ምንም ችግር ሜሪዬ ዋ ችግር የለውም። ከስር ያለ
አይ መምህሩ ይግባ፣ መምህሩ ይግባሽ።
እሺ ሜሪዬ ችግር የለውም።
ለምን ይቋረጣል?
ሜሪዬ ችግር የለውም። እሺ አወራቸዋለሁ። ከስር ያሉትን ታያቸው እህቶቼ ወንድሞቼ ነው እንደዚህ እንደ ሜሪ አይነት በጣም በጣም ለሃይማኖታቸው ቀንተው ምናምን የሚናገሩ እህቶች ሲመጡ በጣም እንረዳቸው። እሺ፣ በጣም ወዳቸው ቤተሰቦቼ፣ እኛ ትኩረታችን ሰዎችን ከጨለማ ማዳን ነው። ከዘላለም ከእግዚአብሔር ቁጣ እንዲተርፉ እንዲድኑ ማድረግ ነው። እሺ፣ so በተቻለ መጠን እንደነዚህ አይነቶችን በጣም ቀናይነት ነው። ለሃይማኖት ቀንቶ ነው እንትን የሚናገሩን፣ ለሃይማኖት ቀንቶ ነው ምንም ነገር እንኳን ቢሉን የሚሉን እና ይሄን ነገር በጣም እንረዳቸው በተቻለ መጠን፣ በተለይ እንደነ ሜሪ።
ኧረ እኔ ምንም ማለት እኔ የእናንተን አስቀንቶ ከምንም በላይ በለው በሃይማኖቴ በጣም በጣም ደስተኛ ነው የምሆነው። ሁሌም ደስተኛ መሆነው በሃይማኖቴ ነው። ልንገርህ፣ በጾሙ በጸሎቱ ስንት ነገር ደስ የሚል ነገር የስርዓት አንትኑ ራሱ የእናንተ በልቶ ምን ብሎ ጸሎት፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ እኔ እንጃ ብቻ አብዳለሁ። በዚህ ሃይማኖት እንደው አታንሱብኝ። በዛ ላይ የረከሰ እንደሚመስል አደባባይ ወጥቶ መለፍለፍ አይደረግም። የተከበረ ቅዱስ ከሆነ ለምን እናንተ እንትን አትሉም? እንደ ማንኛውም ሃይማኖት ማን ነው ሙስሊም ነው ክርስቲያን ነው ማን ነው መንገድ ላይ እንደዛስ የሚሆነው? እናንተ ከምኑ ላይ ነው? ሙስሊሞች እኮ ምራቅ እንኳን አይውጡም። ልንገርህ እግዚአብሔርን ጾማቸው ራሱ በጣም እኔ እንጃ። የእናንተ ከምኑ ጋ ነው? እሺ ከምኑ ጋ ነው ኢየሱስን በጣም እንትን የምትሉት? በመዝለል በመስፈል።
እሺ ሜሪ ተባረኪ የኔ ውድ እህቴ። ለምሳሌ በየአደባባዩ ወታችሁ ምናምን ነገር አልሽና እንትናን ታውቂዋለሽ? ዲያቆን እስጢፋኖስን ታውቂዋለሽ? ሰማዕት የሆነውን ታውቂዋለሽ? ዲያቆን እስጢፋኖስን ሰምተሻል? የሐዋርያት ሥራ ምዕራፍ 8 ላይ almost ከ7 ጀምሮ ነው ያለው ሀሳቡ። ታውቂዋለሽ? ዲያቆን እስጢፋኖስን ሰማዕት። አሁን እሱ ሰማዕት የሆነው በአደባባይ ወጥቶ ስለ ክርስቶስ ኢየሱስ ሲናገር ነው። ስለ ክርስቶስ ኢየሱስ እየሰበክ ነው። ለምሳሌ በአደባባይ ነው ወጥቶ።
ይኑርብኝ፣ ምን አገባ? እሺ ደጫ ቀጥል።
አዎ፣ plus ደግሞ ጌታችን ኢየሱስ ክርስቶስ ወደ ዓለም ሁሉ ሂዱ ነው ያለው። ሂዱ ከዚያስ ወንጌል ለፍጥረት ስበኩ ነው ያለው እና ስለ ጌታ ስለ ኢየሱስ ክርስቶስ በየተገኘበት በየአደባባዩ ስለ ጌታ ስለ ኢየሱስ ክርስቶስ መናገር ከክርስቶስ ኢየሱስ የተቀበልነው ትእዛዝም ገባሽ ነው ተልከንም ነው እና ሐዋርያቱም ደግሞ በዚህ መንገድ ነው ያለፉት። እነ ሐዋርያ ጳውሎስ፣ እነ ሐዋርያ በርናባስ፣ እነ ዮሐንስ፣ እነ ጴጥሮስ ሁሉም ማለት ነው። እታለምዬ ለምሳሌ ሐዋርያ ሥራ ምዕራፍ 11 ደግሞ ስታነቢ በእስጢፋኖስ ሞት ምክንያት የተበተኑ በጣም ብዙ አይሁድ ክርስቲያኖች ገባሽ ወንጌልን በየደረሱበት ይሰብኩ ነበር፣ የእግዚአብሔርም እጅ ከእነሱ ጋር ነበረች ነው የሚለው። ገባሽ አይደለም? የእኛ እግዚአብሔር ደግሞ በሁሉ ስፍራ የሚገኝ አምላክ ነው። Even እንኳን አሁን ለምሳሌ ስግደት ብለሽ ያልሽውን ነገር እግዚአብሔር አምላክ ቤትም ስፍራ ነው የሚሰገድለት። የሆነ ቦታ ይሄ ቦታ ቅዱስ ነው ተብሎ እንደ ብሉይ ኪዳኑ አጥር ታጥሮለት ምናምን ነገር እንደ አንበሳ የሚከልል የሚጠበቅ እግዚአብሔር የለንም። ጌታችን ኢየሱስ ክርስቶስ ትዝ ይልሽ ከሆነ በዮሐንስ ወንጌል ምዕራፍ 4 ላይ እንደዚህ የሚል ቃል ታነቢያለሽ። ለምሳሌ ዮሐንስ ወንጌል ምዕራፍ 4 እንደዚህ ይላል፣ እንደዚህ የሚል ቃል ታነቢያለሽ። ማን ነው እግዚአብሔር አምላክ እንዲሰግድለት የሚፈልገው? ይኸውልሽ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድ የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለች ሰማርያዊቷ ሴት። ከዛ ደግሞ ኢየሱስም እንዲህ አላት፣ አንቺ ሴት እመኚ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለ። ከዚያስ ደግሞ ነገር ግን በእውነት የሚሰግዱ አለሽ፣ በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና አለ። ከዚያስ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አየሽ፣ ስግደት የሆነ ስፍራ ላይ ምናምን ነገር የሆነ ቦታ ላይ ብቻ ገባሽ ተጠብቆ ምናምን ነገር የሚሆን ሳይሆን every place። አሁን አንቺ ባለሽበት ለምሳሌ በቃ እግዚአብሔር አምላክን ማምለክ፣ በእርሱ ፊት ወድቆ መስገድ ገባሽ በልብሽ ሞልቶ ከሆነ ብትሰግጂ እግዚአብሔር አምላክ ስግደትሽን ይቀበላል። ዋና በእውነትና በመንፈስ ይሁን እንጂ ቤተ ክርስቲያን ወይ የሆነ አጥር ግቢ የሆነ ቦታ ምናምን ነገር መሄድ ሳይጠበቅብሽ ቤትም ስፍራ ሆነሽ እግዚአብሔር አምላክ የሚገባውን ስግደት የስግደት መስዋዕት ማቅረብ ከፈለግሽ በቀጥታ ማቅረብ ትችያለሽ ማለት ነው። እና every place ነው፣ የትም ቦታ ላይ የእኛ እግዚአብሔር በሁሉ ስፍራ የሚገኝ አምላክ ስለሆነ እሺ ሜሪ፣ ይህን ደስ ቅድም ስላልሽውም ነገር በጠቅላላ አሁን በዚህ መንገድ በተወሰነ መንገድ ላስረዳሽ ሞክሬያለሁ ብዬ አስባለሁ። ግን ሜሪ አንድ ነገር ወቂ። እሺ መምህርዬ እየተደበቁ ስለሆነ እያስወጣሁት ነው። በቃ ሁለተኛ ከገቡ አይደበቁ፣ እናከብሮታለን። ስለዚህ ሜሪዬ ጌታ ኢየሱስ ይወድሻል። ስለ አንቺ ደሙን
አይወደኝም አላልኩም፣ ይወደኛል። እናቱም ትወደኛለች፣ እሱም ይወደኛል።
ቆይ
ፈጣሪያችን አይደል? ለምን አይወደኝም? ይወደኛል።
ስለሚወድሽ
ባሪያዎቹንም እወዳቸዋለሁ። ስለዚህ በሃይማኖቴ በጭራሽ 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 ማለት ነው።
ችግር የለውም። ሃይማኖት እኮ አይደለም የሚያድነው ኢየሱስ ነው አይደለም? የሚያድነው ሃይማኖት ነው ወይንስ በኢየሱስ ማመን ነው የሚያድንሽ?
ኢየሱስንም እኮ ኦርቶዶክስ እኮ መሆን ማለት ነው። ኢየሱስንም ትተውታል። በማርያም ብቻ ነው እንትን የሚሉት እያላችሁ ነው ወይስ ምንድን ነው የምትለው? አልገባኝም።
በማርያም ብቻ። እንደውም ማርያም ራሷ የኢየሱስ የእግዚአብሔር አብ የእግዚአብሔር ወልድ ፈጣሪ እንደሆነ ታውቂያለሽ?
እሺ መምህራችን ይናገር።
አይ ታውቂያለሽ፣ ችግር የለውም መምህራችን ይናገራል። ታውቂያለሽ እንደዚህ ብሎ እንደሚያስተምሩ። እሺ ለምሳሌ እኔ አንድ ጥያቄ ልጠይቅሽ። በጣም ቁርባን ትወስጃለሽ እናንተ ጋር?
አዎ።
የምትወስጂው ቁርባን የማን ነው? የማን ስጋ ነው? የማን ደም ነው ብለሽ የምትወስጂው?
የእግዚአብሔር።
የእግዚአብሔር ማለት ስለ እኔ የፈሰሰው ደም ነው፣ ስለ እኔ የተቆረሰው ስጋ ነው ብለሽ ነው የምትወስጂው? ስለዚህ የምትወስጂው ስጋና ደም ነው የምትወስጂው? ምክንያቱም ኢየሱስ ነው ይሄንን ትእዛዝ የሰጠው አይደል? ቤተክርስቲያን ስጋዬን በበላችሁ ጊዜ፣ okay አይደለ? ሰው አዎ፣ ለምሳሌ ከኢየሱስ ውጪ ደሙን ያፈሰሰ ስጋውን የቆረሰ እንዲሁም ደግሞ በዕለተ ሐሙስ ከሐዋርያቱ ጋር ቁጭ ብሎ በማዕድ እንጀራውን ቆርሶ አይደለም እንካችሁ ብሎ ከዛ ደግሞ ምንድነው የወይን ጭማቂ። ለምን ወጣሽ? እኔት ለምን ወጣሽ? ለምን ወጣሽ? እኔት ባትወጪ ደስ ይለኝ ነበር የኔ ውዷቴ። ያ ሰላም ለኪ አሁን አስወጧት ማለት ነው። ሰላም ለኪ አስወጧት ማለት ነው። በቃ በማስወጣት ነው። ለምን እርሶ ገብቶ ማርያም ጸሎት መስማት እንደምትችል አስረዱንም ታዲያ። በተለይ በተለይ ወገኖች specially ክርስቲያኖች እንደነዚህ አይነት እህቶች አንዳንድ በጣም ተሳዳቢ ወንድሞች ምናምን ሲመጡ በተወሰነ መንገድ ማለት ነው ለማድመጥ እንሞክር። ለምን ከተባለ እንደዚህ ያለ እውቀት የተነገራቸውን ነገር ብቻ አይቶ ስለሆነ መጥተው ለሃይማኖታቸው ቀንተው እንደዚህ እንትን የሚሉት እና እነሱም በተወሰነ መንገድ የእውቀት shift እንዲያደርጉ እውቀት እንዲያገኙ ማስቻል በተቻለ መጠን ማለት ነው። በምንችለው መጠን እውቀት እንዲያገኙ ማድረግ ነው። ሜሪ ትገቢያለሽ? ነይ ግቢ እስኪ። ለምን ወጣሽ? አትውጪ፣ አይዞሽ፣ አትወጪ፣ አሪፍ ነው። ነይ ሜሪ። ሜሪዬ እንኳን ደህና መጣሽ። ለምንድን ነው የምትወጪ? የእኔ እህት?
ኔትወርክ ነው።
እሺ፣ I'm sorry። እሺ ሜሪዬ፣ ስለዚህ በዕለተ ሐሙስ ስጋው ምንድነው እንጀራን አንስቶ ቆርሶ የሰጠው ስጋዬ ብሎ አይደለም ኢየሱስ ክርስቶስ አይደለም። እንዲሁም ወይኑንም አንስቶ ሲሰጣቸው ይህ ስለ እናንተ ስለ ኃጢአታቸው የሚፈስ ደሜ ነው ብለዋል የሰጣቸው። ስለዚህ በዕለተ ዓርብ የተቆረሰው የኢየሱስ ስጋ ነው፣ የፈሰሰውም የኢየሱስ ደም ነው። ያንን ለመታሰቢያ እንዲያደርጉ ነው አይደለም ጌታችን ኢየሱስ ክርስቶስ በዛ በዕለተ ሐሙስ ለሐዋርያቱ የሰጣቸው። ስለዚህ ይሄ የምትበዩ አሁን የጌታ ወይም ቁርባን ስትወስጂ ይሄ የኢየሱስ ስጋ ነው፣ ይሄ ስለኔ የተቆረሰው ስጋው ነው፣ ስለኔ ደግሞ የፈሰሰው ደሙ ነው ብለሽ የምትወስጂው አይደል?
እሱ የምትነግረኝ ነገር ሁሉ እኮ ልክ ነህ። እኔ እኮ ልክ አይደለም፣ ልክ ነው ሁሉ ነገር። አዎ፣ ግን ማለት ነው
አንድ ችግር የለም። ለምን መሰለሽ አሁን
እናንተ ጥላቻችሁና ማንወዳችሁ ነገር በማርያም ስለምትመጡ ነው።
ቆይ ስሚኝ ስሚኝ ስሚኝ፣ ቆይ
ሁለተኛ ደግሞ በጾም ጸሎት ላይ ነው።
ቆይ ስሚኝ ሜሪዬ፣ ቆይ ስሚኝ አንድ ጊዜ አንድ ጊዜ።
ገብቶሃል አይደለ?
ስለዚህ የፈሰሰው የማርያም ደም አይደለም አይደል? የፈሰሰው የኢየሱስ ደም ነው።
እና ናት፣ እናቱ ናት። በእናትነቱ እናቱን ለምን እንጠላታለን?
ቆይ ቆይ፣ ማንም አይጠላትም እናቱን። እኛ እናቱን እኮ እንወዳታለን፣ እናንተ ናችሁ ማትወዱት እኮ ብያልኩሽ። ይኸውልሽ እናት እታለምዬ፣ የፈሰሰው የኢየሱስ ደም እንጂ የማርያም ደም አይደለም። ስለዚህ የምትጠጪው የኢየሱስን ደም እንጂ የማርያምን ደም አይደለም። አይደለም አይደል?
አዎ፣ እየሰማሁ ነው።
የምትበዪው የኢየሱስን ስጋ ነው እንጂ የማርያምን አይደለም። አይደል? Okay። በእናንተ ቤተክርስቲያን ግን የምትጠጡት የማርያምን ደም ነው፣ የምትበሉትም የኢየሱስን ሳይሆን የማርያምን ስጋ ነው። ይህ ትክክል ነው?
አይደለም።
እሺ፣ ለዚህ ነው ኦርቶዶክስ ተዋህዶ ኢየሱስን ሳይሆን ማርያምን ነው በሁሉም ነገር ውስጥ
ስጋው ደሙ የእግዚአብሔር፣ ስጋው ደሙ ተብሎ የእግዚአብሔር እንትን ነው የተባለ እንጂ የማርያም ተብሎ በስመ አብ እንደዛ ተብሎ አንተ አሁን ምን ያመጣ?
አዎ፣ ላሳይ፣ ችግር የለም። እኔ ዋና ነገሬ አንድ ነገር ብቻ ይዘሽ እንድትሄጂ ስለፈለግኩ
እንደዛ አይደለም፣ እንደዛ አልተባለም። ዝም ብለህ ለማቆሸሽ ፈልገህ እንጂ የማርያም ስጋው ደሟ ተብሎ ተሰምሰንተ ነው መጽሐፍ ላይ።
ቆይ፣ ችግር የለውም፣ አሳይሻለሁ። ምንም ችግር የለውም። የኔ ውድ እህቴ፣ ምንም ችግር የለውም። የኔ ውድ እህቴ፣ ችግር የለውም። ቆይ አንድ ጊዜ እሺ። ኢየሱስ ክርስቶስ ጌታ ነው። ማን ነው ሶል? ምንድነው ተመላለስክ? እኔ ሲመላለሱ እንደማልወድ ታውቃለህ አይደለም? ሶልዬ፣ እኔ ሰው ሲመላለስ አልወድም። እሺ፣ okay። ኢየሱስ ክርስቶስ ከሌለ ሃይማኖት ራሱ ገዳይ ነው። ይሄው ታይሻል እታለምዬ፣ የኔ ውድ እህቴ፣ እምወድሽ እህቴ። አሁን እኚህ ጳጳስ ናቸው፣ የእናንተ ናቸው እና ስሚያቸው የሚሉት።
በቀራንዮ የፈሰሰው ደም የማን ነው? ስጋን የለበሰ ከእሷ ነው። የእሷ ደም ፈሷል። የእሷን ስጋ አይደል እንደ የተዋህደው? እምንበላው የምንጠጣው ስጋ የማን ነው? የእሷ ነው። እምንበላው የምንጠጣው ስጋ የማን ነው? የእሷ ነው።
ሰማሽ ሜሪዬ? በቀራንዮ የፈሰሰው ደም የእሷ ነው፣ የማርያም ነው። በቀራንዮ የተቆረሰው ስጋ የማን ነው? የእርሷ ነው። ስለዚህ የምንበላው ስጋ የእርሷ ነው፣ የምንጠጣው ደም የእርሷ ነው ብለው ያስተምራሉ። ሜሪ ያይሽ፣ ለዚህ ነው በክርስቶስ ትምህርት አይደሉም፣ ከኢየሱስ ክርስቶስ ይልቅ በማርያም ላይ ነው ሁሉ ነገሮቻቸው የተመሰረተው። Even እንኳን ማርያም ነው የምትመለከው እናንተ ጋር፣ ማርያም አምላካችሁ ናቸው። አየሽ፣ ያ ደግሞ በጣም አደገኛ ነው። መፍጠር የሚችል የመፍጠር ባህሪ እግዚአብሔር ብቻ።
No። የኢየሱስ ክርስቶስ ስጋውና ደሙ ተብሎ ነው እንጂ የማርያም ተብሎ የለም። በቃ።
ስለዚህ እሳቸው ልክ
አሁን እኮ የሆነ ወይም ከሌላ እንትን የመጣ እንደ ከኢትዮጵያ ውስጥ እንደዚህ አይነት ነገር ሰምቼ አይቼም ስለማላቅ I don't know፣ አላቅም። ስለዚህ መዛ መጣ እዚህ መጣ ከሃይማኖት ማንም ከኦርቶዶክስ ማንም ሃይማኖት አይደርስም። እንደውም ሙስሊም ይሻለኛል። እግዚአብሔር ምስክሬ
እሺ፣
ሙስሊም ጽድት ያለ
ሜሪዬ አይዞሽ የኔ ውድ እህቴ፣ ይኸውልሽ ስሚኝ፣ አሁንም
ሙስሊም ይሻለኛል። በቃ አንድና አንድ ካራ ጾማቸው ምራቅ ራሱ አይውጡም፣ ከኛ ይበልጣሉ። እንደው ብቀይር ቢባል እንደው ሙስሊም ነው የምሆነው ሲጀመር። በቃ።
እሺ፣ እኔ የምልሽ ኢየሱስ ክርስቶስ የመጣው ለምን ይመስልሻል? ለአንቺ አይደል የመጣው? ኢየሱስን ለምን በዚህ ልክ ለመክራት?
ለኛ ነው።
ስለዚህ ወደ እርሱ መሄድ አይሻልም? ወደ እርሱ መምጣት አይሻልም?
አምላክ አሁን አንድ ሆኖ የተፈጠረ ህዝብ አሁን በሃይማኖትና በብሔር እየተከፋፈለ እንደዚህ እንትን ይላል። ሃይማኖት ግን ከጥንት የመጣች ናት። ይሄ አሁን ነው የመጣው ሲጀመር፣ አሁን የመጣና የድሮ የጥንት እንትን ይሄ ምንም እኔ እንጃ።
እሺ፣ ጥቁር ድንጋይ ላይ ምንድን ነው ውሃ ማፍሰስ አይደለም። ሁላችንም እንደሷ ነበርን። ሁላችንም ይሄ እውነት ሳይገባን ይሄ እውነት ሳይበራልን ሁላችንም እንደሷ ነበርን። ሁላችንም እንደሷ ነበር እናስብ የነበረው። አንድ ቀን ነው ጌታ ኢየሱስ በቃ ልባችንን ሲነካ ወደ ልባችን ተመልሰን የነፍሳችን እረኛ ያገኘ ነውና።
አይደለም፣ እኛ እኮ ኢየሱስን ትተን እግዚአብሔርን ትተን አይደለም ሁሉን ነገር እነ ገብርኤል እነ ማርያም እነዛ ብንል እነ ገብርኤል እነዛ የእግዚአብሔር ባሪያዎችን ነው። ዋናው መሰረቱ እግዚአብሔር ነው። አዎ፣ ዋናው መጀመሪያ ማርያም፣ ከማርያም እግዚአብሔር፣ ከዛ ባሪያዎች ሳይከበሩ።
እህት አለምዬ፣ በቃ አንድም ራሱ ዋናው ማርያም ከዚያ ደግሞ እግዚአብሔር ትያለሽ እና በጣም አደገኛ ነገር ነው። እንደዚህ እናድርገኝ፣ አንቺ ልጸልይልሽ ፍቀጅልኝ እስቲ ልጸልይልሽ አንድ ደቂቃ ብቻ። ነይ ግቢ፣ ልጸልይልሽ አንድ ደቂቃ ብቻ እንድጸልይልሽ ፍቀጅልኝ እባክሽን። ነይ ግቢ እባክሽን፣ አንድ ደቂቃ ብቻ እንድጸልይልሽ ፍቀጅልኝ በእውነት። እረዳሻለሁ። ለሃይማኖትሽ ቀንተሽ እንደሆነ ምናምን ነገር በትክክል ይገባኛል። በትክክል ይገባኛል። ወደሽ ፈልገሽው አይደለም። በቃ የተነገረሽ አንቺ ውስጥ ያለው ነገር ነው፣ የተሞላሽው ነገር ነው። መጀመሪያ ማርያም፣ ከዚያ ደግሞ እግዚአብሔር ምናምን የምትይው ማርያምን ያስገኛት እግዚአብሔር እኮ ነው። ማህፀን አጥንቶቿን ገጣጥሞ እንዲዋደዱ አድርገው ወደዚህ ዓለም ያመጣት ራሱ እግዚአብሔር እኮ ነው። የፈጠራት እግዚአብሔር ነው። እሷ የተፈጠረች ናት። Okay። በዚህ ዓለምም ጥቂት ዓመት ቆይታ ያረፈች ናት። ጥቂት ዓመት ቆይታ ማለት ነው። እና እሷ አስገኝ አይደለች። አስገኝ እግዚአብሔር ነው። ከእግዚአብሔር ውጭ አስገኝ የለም። እና ወድሻለሁ በጣም። እሺ የኔ እህት፣ anytime ነይ። ጥያቄ ካለሽም ችግር የለውም። ከፈለግሽም በውስጥ ልታውሪኝ ትችያለሽ። ኤርሚዬ ጋ ነይ፣ ዳንዬ ጋ ነይ፣ okay፣ ኤፍሬም ጋም ነይ እና እዛ እነዚህ ወንድሞች ጋር፣ በጣም የምንወዳቸው ወንድሞቻችን ጋር፣ ሶልዬ ጋ ነይ። በቃ በተቻለ መጠን የጌታን ነገር ለመስማት ሞክሪ። እኛ ማርያምን በጣም ነው የምንወዳት። በሚገርምሽ ነገር በጣም ነው የምንወዳት። Even እንኳን ትውልድ ሁሉ ብፅዕት ይሉኛል እንዳለች እኛ ብፅዕት ነሽ እንላታለን። እኛ ማርያምን ብፅዕት ነሽ እንላታለን። ደግሞ በጌታ እህታችን ነሽ እንላታለን። እሺ፣ እንወድሻለን። የኔ ውድ እህቴ በጣም ነው የምወድሽ። ተባረኪ። ሌሎች ካላቸው ኦርቶዶክሳውያን ግቡ። ሶልያ።